ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ የወጣቶቹን በፖሊስ መታገትና የሰሜኑን ጦርነት ማዕበል ላይ ትኩረቱን ያደረገ መረጃን ይዘን ቀርበናል። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠቅላይ ቤተ ክህነት በፖሊስ ጸጥታ አካላት ተከቧል። በስፍራው መግባትም ሆነ መውጣት እንደማይቻል ነው በስፍራው የሚገኙ ምንጮች ያረጋገጡልን። ዛሬ ረፋድ ከሃይማኖቱ አባቶች ጋር ለመወያየት የመጡ የአቃቂ ቃሊቲ ማህበራት ህብረት ወጣቶች እንደነበሩና እንደታሰሩም ነው መረጃዎች እየጠቆሙ የሚገኙት። የማህበሩ አባልና አመራር የሆነው ወጣት ብሩክ ከቀናት በፊት በፖሊሶች መወሰዱም ይታወቃል። ዛሬም ከአቃቂ ቃሊቲ ማህበራት ወደ ቤተ ክህነት የሃይማኖቷን አባቶች ለማናገር የመጡ ወጣቶች በፖሊስ ተወስደው ታስረዋል። በቅድስት ማርያም ገዳም ከተሰበሰቡ ወጣቶች መካከል የጸጥታ አካላት አጥር ዘለውና ጥሰው በመግባት 45 የሚጠጉ ወጣቶችን ፖሊሶች አፍነው ወስደዋል። ይህ ጉዳይ አነጋጋሪ የሆነ ሲሆን የመንግስት አካላት በቂ ምክንያትና የመያዣ ፈቃድ ሳይኖራቸው ወጣቶችን አፍሶ ማሰቃየቱና ማንገላታቱም ዛሬም ቀጥለውበታል። በሌላ ዜና ህወሓት ጦርነቱን ዳግም የከፈተ ሲሆን በትግራይ ክልል በተለያዩ ስፍራዎች መሪዎቹን በማሰማራትም ህዝቡን ለመጨረሻው ምዕራፍ ትግል እንዲዘጋጅ ቅስቀሳን አድርጓል። ይህ ቅስቀሳ ከትግራይ ህዝብ ተቃውሞን የቀሰቀሰ ነው የተባለ ሲሆን አማራጭ ያጣው የትግራይ አዛውንትም ልጆቹን ለጦርነት ከማገደ በኋላ አሁን ላይ አንተም ብትሆን ዝመት የሚል ትዕዛዝ እየደረሰውም ይገኛል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከማዕከላዊ መንግስቱ ጋር ያደረግኩት ችግሮችን በዲፕሎማሲ መንገድ የመፍታት ሂደት ባለመሳካቱና የሰላም መንገድ በሌላኛው አካል በመዘጋቱ የትግራይ ህዝብ የራሱን ነጻነት በራሱ ለመወሰን እንዲዘጋጅ ጥሪ አስተላልፋለሁ ነው ሲል የተደመጠው። ከጦርነቱ በፊትና በኋላም ለሰላም ቅድሚያ ሰጥተን ነበር ያሉት የቡድኑ መሪ ደብረ ጽዮን ገብረ ሚካኤል እየተደረጉ ያሉ የእህልና መድኃኒት ድጋፎች እጅግ አናሳ ናቸው ሲሉም ተደምጠዋል። ፈትለወርቅ ገብረ እግዚአብሔርንና ጌታቸው ረዳን ጨምሮ ደብረ ጽዮን ገብረ ሚካኤል በተካተቱበት በርካታ የህወሓት ከፍተኛ አመራሮች በተለያዩ የትግራይ ክልል ስፍራዎች በመዘዋወር ህዝቡን ለጦርነት እንዲዘጋጅ ቅስቀሳን አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት የምዕራብ እዝ የመከላከያ ሰራዊትን መጎብኘታቸውና ከሰሞኑ በተደጋጋሚ የወታደራዊ መለዮችን መልበሳቸውና በተመሳሳይ ስፍራዎች መታየታቸው ለጦርነቱ መዘጋጃ ምልክትን የሚሰጥ ሳይሆን አይቀርም። አንዳንዶች በአስተያየታቸው ከዚህ በኋላ የሚካሄደው ጦርነት ፖለቲካዊ የግዛት ይገባኛል ጥያቄ እንዲሁም የኢኮኖሚና የፍልስፍና ልዩነት ጦርነት ሳይሆን የህልውና ጦርነት ነው ሲሉ እየገለጹትም ይገኛሉ። በወልቃይት አካባቢ ህወሓት ጦርነት መክፈቱና የተኩስ ድምጾች መበራከታቸው በቀጣይ ቀናት ከፍ ባለ መልኩ ጦርነቱ የቀደመው መልኩን ይዞ ሊቀጥል እንደሚችል ፍንጭ የሰጡም ሆነዋል። ከኢትዮጵያ ማዕከላዊ መንግስት ጋር በስምምነት እየሰራ ያለው የኤርትራ መንግስትም ጦሩን በተጠንቀቅ ማቆሙ የተነገረ ሲሆን ለየትኛው መልስ አጸፋዊ ምላሽ እንደሚሰጥ የኤርትራ ኃይሎች እያሳወቁ ይገኛሉ። በቀጣይ የመረጃ መሰናዶቻችን ዳግም ጦርነቱ ወዴት ሊያመራና ምን ሊያስከትል እንደሚችል በስፋትና በዝርዝር ይዘን የምንቀርብ ይሆናል። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ መረጃዎች በዚህ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።